እነ ደብረ ጽዮን ምን ገጠማቸው? መልሱን በዝርዝር ዜናችን ትሰሙታላችሁ። በጎንደር ግንባር የሰሜን ምዕራብ እዝ ሰራዊት እየፈረሰ ነው ሲሉ ምንጮች ገለጹ። አሳምነው እዝ በደቡብ አማራ ቀጠና ድል ተቀዳጀ። አርበኛ አስረስ ማረ ዳምጤ ባህር ዳርን ጎብኝተናል ሲል ተናገረ። ከተማይቱ ውስጥ አስደናቂ ኦፕሬሽንም ተሰርቷል። ዝርዝሩን ትሰሙታላችሁ። በሜጫ ግንባር ታሪክ መሰራቱም ታውቋል። ከስፍራው የደረሰንን መረጃ እናካፍላችኋለን። የአፋጎ ኃይል ደብረ ማርቆስ ከተማ ገባ። ከተማይቱ ውስጥ ጀብዱ ተፈጽሟል። የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ሚኒሊክ እዝ ዞብል አምባ ክፍለ ጦር ስድስተኛ አርበኛ በበሰጤ ሻለቃ ፋኖች ጉባ ላፍቶ ወረዳ ውስጥ ታላቅ ጀብዱ ፈጸሙ። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ሚኒሊክ እዝ ላስታ ጀኔራል አሳምነው ጽጌ ኮር የሜጀር ጀኔራል ውባንተ አባተ ክፍለ ጦር በመቄት ቀጠና ሁለት ሻለቃዎችን በትግሉ ሰማዕት ሰየመ። በመጨረሻ ዶክተር ደብረጽዮን ገብረ ሚካኤል ጨምሮ 12 የፍርድ ቤት ሰዎች እገዳ ተጣለባቸው። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ከጎርጎራ ቲቪ ዝግጅት ክፍል የዘወትር ሰላምታችን ይድረሳችሁ። ጋዜጠኛ ፋኖ ደረበ መኮንን ነኝ። ከግዳጅ መልስና በእረፍት ጊዜ ሁሌም እንደወትሮው የግንባር መረጃዎችን በማጋራት ላይ ይገኛሉ። ነባሩ ቻናላችን በመዘጋቱ የተነሳ ለሳምንታት መረጃ ሳንለዋወጥ ብንቆይም ከእንግዲህ በየዕለቱ መረጃ ስለምናደርሳችሁ አዲሱን ቻናላችን በማስተዋወቅ ጎርጎራ ቲቪ ተጽዕኖ ፈጣሪ ሚዲያ ሆኖ እንዲቀጥል የበኩላችሁን ጥረት እንደምታደርጉ ስለምናምን አሁኑኑ subscribe የሚለውን button እንድትጫኑ ልናስታውሳችሁ ወደድን። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ዜና ጎርጎራ የተሰኘው የዕለት ፕሮግራማችን ከአፍታ ቆይታ በኋላ ይቀርባል። እስከ ዝግጅታችን ፍጻሜ ድረስ እንድትከታተሉን በአክብሮት ጋበዝን። ጎርጎራ ቲቪ ከእውነት ጋር። አሁን ዝርዝር ዜናዎችን የምናቀርብበት ሰዓት ላይ እንገኛለን። በዚህ መሰረት ቀዳሚ ወዳደረግነው ዜና ስናልፍ የአፋባ ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር አስማረ ዳኜ ሻለቃ በአጣዬ ባደረገችው ደፈጣ ኦራልና ፓትሮልን አቃጠለች። የአፋባ ደቡብ አማራ ቀጠና በኤፍራታና ግዳም ወረዳ አጣዬ አካባቢ አንጎበሮ ታጋ በተባለ ልዩ ቦታ የብርሃኑ ጁላ ዙፋን አስጠባቂ ሰራዊት የሰራዊት ቅይይር እያደረገ ባለበት ጊዜ በአስማረ ዳኜ ሻለቃ ጥቃት ተፈጽሞበታል። የብርሃኑ ጁላ ዙፋን አስጠባቂ የመከላከያ ሰራዊት የኃይል ለውጥ እንደሚያደርጉ መረጃ የደረሳቸው የአስማረ ዳኜ ሻለቃ ባደረጉት ደፈጣ አንድ ኦራልና አንድ ፓትሮል በማቃጠል ሶስት የመከላከያ ሰራዊት በመደምሰስና ከአራት በላይ በማቁሰል ጀብዱ ፈጽመዋል። በሻለቃዋ የተፈጸመበት ጥቃት መቋቋም የተሳነው የብርሃኑ ጁላ ዙፋን አስጠባቂ ሰራዊት በሶስት አቅጣጫ ተጨማሪ ሻለቃዎችን በማስገባት በሞርተርና በዲሽቃ ያደረገው ሙከራ ሳይሳካለት ወደኋላ ለመመለስ ተገዷል። የአስማረ ዳኜ ሻለቃ ለደፈጣ የተቀመጠበት ቦታ ለወገን ጦር ምቹ ስለነበረ የጠላት መልሶ ማጥቃት ፍሬ አልባ ሆኗል። በዚህ የደፈጣ ውጊያ የወገን ኃይል ምንም አይነት ጉዳት ሳያስተናግድ በተሳካ ሁኔታ ኦፕሬሽኑን አሳክቶ ተመልሷል። ይህ በእንዲህ እንዳለ ወደ ጎንደር ስናቀና ከሰሞኑ በተለያዩ አካባቢዎች በደረሰበት ምት እየተፍረከረከ የሚገኘው የአብይ ቡድን ስልጣን አስጠባቂ ሰራዊት ከተለያዩ ካምፖች እየፈረሰ በላይ ዘለቀ እዝን እየተቀላቀለ ይገኛል ሲል የጎርጎራ ምንጮች ገለጹ። በተለይ በአንደኛ ሜጀር ጄኔራል ውባንተ አባተ ኮር፣ አራተኛ ደጃዝማች ኮር እና ሶስተኛ ራስ አሞራው ውብነህ ኮር ስር የተደራጁ ክፍለ ጦሮች እየከዳ ፈርሶ የሚመጣውን ኃይል እየተቀበሉ ይገኛሉ። ባለፉት 5 ቀናት ብቻ ከካምፓቸው አገዛዙን እየከዱ ኮበለሉ የአድማ ብተና ሚሊሻ ራሱን መከላከያ ብሎ የሚጠራው ታጣቂ አካል የነበሩ ከ80 በላይ የሚሆን ወደ ሰራዊታችን የደረሱ ሲሆን መታገል የሚችሉትን ለትግል የማዘጋጀት ስራ ሲሰራ፣ ቀሪዎቹን ደግሞ ከቤተሰቦቻቸው እንዲቀላቀሉ ድጋፍ ተደርጎላቸዋል። በወሎ ግንባር የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ሚኒሊክ እዝ ዞብላምባ ክፍለ ጦር ስድስተኛ አርበኛ በበሰጤ ሻለቃ ፋኖች በትናንትናው ዕለት ጉባ ላፍቶ ወረዳ ውስጥ ታላቅ ጀብዱ ፈጽመዋል። አፋባ ምስራቅ አማራ ቀጠና ሚኒሊክ እዝ ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ስድስተኛ አርበኛ አበበ ሰጤ ሻለቃ ጉባ ላፍቶ ወረዳ መርጦ ኢየሱስና ሲሪንቃ አካባቢ ሰንቦ ላይ የፋሽስቱ አገዛዝ ዙፋን ጠባቂ ሰራዊት ላይ የደፈጣ ጥቃት በመፈጸም በርካታ ሙትና ቁስለኛ በማድረግ ታላቅ ጀብዱ ፈጽመዋል። ድል ተጎናጽፈዋል። ጉባ ላፍቶ ወረዳ መርጦ ከተማ ህዝብን ለመሰብሰብ አመራር አጅቦ ይጓዝ የነበረ የጠላት ኃይል ብሬንና ስናይፐር ክላሽ ቦምብ እንደ በረዶ ዘንቦበት በርካታ ኃይሉን ሙትና ቁስለኛ ሆኖ ሽንፈቱን ተከናንቦ ወደ መጣበት ወልዲያ ከተማ ተመልሶ።
በዚህ ድንቅ ተጋድሎ በንስሮቹ በርካታ ኃይሉን ያጣው የፋሽስቱ ብልጽግና መንግስት ሰራዊት የተለመደውን የበቀል ጥይቱን ወደ ህዝብ በመተኮስ መርጦ ከተማ ላይ አንድ ህፃን ልጅ በአሰቃቂ ሁኔታ ረሽኗል ሲል አፋባ ምስራቅ አማራ ቀጠና ሚኒሊክ እዝ አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ሚኒሊክ እዝ ላስታ ጄኔራል አሳምነው ጽጌ ኮር የሜጀር ጄኔራል ውባንተ አባተ ክፍለ ጦር በመቄት ቀጠና ሁለት ሻለቃዎችን በትግሉ ሰማዕት ሰየመ። ሻለቃዎቹ በኮሎኔል ሰለሞን አሻግሬና በመቶ አለቃ ዳንኤል መሰለ የተሰየሙ ሲሆን ስያሜው የተሰጠው ሐምሌ 13 ቀን 2017 ዓ.ም ከክፍለ ጦርና ከሻለቃ አመራሮች እንዲሁም ከሰራዊቱ ጋር በተደረገ ውይይት ነው። በውይይቱ ላይ ንግግር ያደረገው የሜጀር ጀነራል ውባንተ አባተ ክፍለ ጦር አዛዥ አስር አለቃ አማን ጎበዜ የጀግና ህልፈት ዘላለም ሲታወስ ይኖራል ብሏል። አክሎም በእነዚህ ለአማራና ለኢትዮጵያ ሕዝብ ውድ ሕይወታቸውን በገበሩ ባለደማቅ አሻራ ጀግኖች የተሰየማችሁ ሻለቃዎች የተጣለባችሁን ታሪካዊ አደራ እንድትወጡ አደራዊ መልእክቴን አስተላልፋለሁ ብሏል። የሰራዊቱ አባላት በበኩላቸው ሻለቃዎች በጀግኖቹ ሰማዕታት መሰየማቸው ታላቅ ሞራልና ተነሳሽነት ፈጥሮልናል፣ የጀመርነውን የህልውና ትግል ዳር እናደርሳለን፣ ታሪክ ለዘላለም የሚከትበው ደማቅ ጀብዱ እንጽፋለን ሲል የላስታ ጀነራል አሳምነው ጽጌ ኮር የሜጀር ጀነራል ውባንተ አባተ ክፍለ ጦር ቃል አቀባይ ፋኖ መምህር በሪሁን ደምሌ ገለጸ። ይህ በእንዲህ እንዳለ አርበኛ አስረስ ማረ ዳምጤ ባህር ዳርን ጎብኝተናል ሲል ተናገረ። አርበኛው ስለ ትላንቱ የባህር ዳር ኦፕሬሽን የሚከተለውም ብሏል። ብአዴን የሚይዝ የሚጨብጠው አጥቷል። የአብይ አህመድ የእምነትም የማጭበርበር ፖለቲካ ስልትም ተደማሪ የሆነው አለም አንተ አግደው የተባለ የክልሉ ጠቅላይ ፍርድ ቤት ፕሬዝዳንት በ1990ዎቹ መጀመሪያ ላይ በነ አሊ ሙሐመድ ዘመን የተሰራው የፍርድ ቤት ህንፃ ቀለም ቀብቶ እንደ አዲስ ሊያስመርቅ ቀጠሮ ይዟል። ይህንን የምረቃ ድግስ ሊያሟሙቁ የተሰበሰቡትን ተመስገን ጥሩነህና አረጋ ከበደ ሊጠብቁ ቀበሌ 13 ሶስተኛ ፖሊስ ጣቢያ አካባቢ የጨፈረው ሰራዊት ላይ ከባድ ምት አሳርፈንበታል። አለማንተ ለሚያጭበረብር፣ ተመስገን ለሚሞሽርበት የቀለም ቅብ ምርቃ በርካቶች ሕይወት ከፍለዋል። ለእነዚህ ሰዎች ስልጣን የሚሞት ሰራዊት መኖሩ የዘመናችን አሳዛኝ እንቆቅልሽ ነው። ግን ደግሞ ተናግረናል፣ ከህዝብ ጎን ተሰለፉ ብለናል። ስቦ ማስከዳትም በየቦታው እንደቀጠለ ነው ሲል አርበኛ አስረስ ማረ አስታውቋል። በተያያዘ ዜና ባለፉት 24 ሰዓታት የከዱ የመከላከያ ሰራዊት አባላት እንዳሉም የጎርጎራ ቲቪ የጎጃም ምንጮች ጠቁመዋል። የአረመኔው የአብይ አህመድ አገዛዝን በመክዳት ከነሙሉ ትጥቃቸው የአማራ ፋኖ በጎጃም ጃዊ መተከል አራተኛ ክፍለ ጦር አባይ መተከል ብርጌድን የተቀላቀሉ ወታደሮችም አሉ። ይህንን ተከትሎ አረመኔው የጠላት ኃይል የከዱትን መከላከያዎች ለመያዝ አሰች ወደ ተባለ ቦታ እንቅስቃሴ ያደረገ ቢሆንም ጀግኖቹ የአባይ መተከል ብርጌድ አባላት ከስድስት ባልበለጡ የፋኖ ኃይሎች በተደረገ የደፈጣ ጥቃት ሶስት የመከላከያ ሰራዊት አባላት መግደል ሲቻል ሁለት ቁስለኛ በማድረግ ወደ መጣበት እንዲፈረጥጥ ማድረግ ተችሏል። አጥቦ ለብሴ ሚሊሻ ጃዊ ከተማ ዳንግላ በር ኬላ ላይ በአናብስቶቹ የአባይ መተከል ብርጌድ አባላት እርምጃ ተወስዶበታል ተብሏል። ይህ የሆነው በትናንትናው ዕለት በሆኑም ነው የጎርጎራ ምንጮች የገለጹት። ይህ በእንዲህ እንዳለ ስለ ባህር ዳሩ ኦፕሬሽን የኮሎኔል ታደሰ ሙሉነህ ብርጌድ ሪፖርት አሰራጨ። በሜጫ ግንባር ታሪክ መሰራቱም በሪፖርቱ ተገልጿል። ዝርዝሩን እንደሚከተለው ነው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ በክልሉ መዲና በባህር ዳር ከተማና የደቡብ ሜጫ መናገሻ በሆነችው ገርጨጭ ከተማ ውስጥ በሰፈረው ጠላት ላይ የተቀናጀ ጥቃት ፈጸመ። በትናንትናው ዕለት የብርጌዱ ሶስተኛ አበራ ሙጨ ሻለቃ በባህር ዳር ከተማ አስርጋ ባስገባቻቸው ቆንጆቹ ቀበሌ 13 አካባቢ በሚገኘው ሶስተኛ ጣቢያ ላይ በፈንጅ አምስት የስርዓቱ ወንበር አስጠባቂ ሰራዊት እስከ ወዲያኛው መሸኘት ሲቻል ሶስት ወታደሮች ቆስለኛ ማድረግ ተችሏል። በተያያዘ ዜና የብርጌዱ ፈርጥ አይደፈሬዋ የጠላት ራስ ምታት የሆነችዋ አራተኛ ለማየው ከቤ ሻለቃ ዛሬም ገርጨጭ ከተማ ላይ ሰፍሮ በሚገኘው የ76ኛ ክፍለ ጦር የብርሃኑ ሰራዊት ላይ ከሐምሌው ብርድ ጋር ከሰራው የኮንክሪት ምሽግ ውስጥ ዶፋ አውርዶበታል። አጥቦ አይለብሴ ሚሊሻና ፖሊስ የሚገባበት እስኪያጣ የተገረፈ ሲሆን ቁጥሩ ያልታወቀ ሙትና ቁስለኛ ማድረግ ተችሏል። ገርጨጭ ከተማና መራዊ ከተማ ላይ የአቅመ ደካሞችን ንብረት ቤት እያፈረሰ መሬት በመቸብቸብ ለአጥቦ አይለብሴ ሚሊሻ እየሰጠው እታገላለሁ ጽንፈኛንም አጠፋለሁና እያለ ሲፎክር የነበረ የአብይ አገዛዝ ዛሬ በደረሰበት ምት ተደናግጦ የሚገባበት በማጣት በገርጨጭ ከተማ ውስጥ ያሉ የባንክ አገልግሎት የሚሰጡ ተቋማትን ብር ይዞ ለመኮብለል እየሸከፈ ይገኛል። የሚሊሻ አድማ ብተና ፖሊስ መረጃ በመሆን ወገናችሁን ከምትወጉ ኑ፣ ጊዜው ቢረፍድም የአማራ ፋኖን ተቀላቀሉ የመጨረሻ መልእክታችን ነው። ይህንን እድል መጠቀም ካልቻላችሁ ግን ከዛሬው የቀጠለና የተጠናከረ እርምጃ የምንወስድ መሆኑን እናሳውቃለን ሲል የኮሎኔል ታደሰ ሙሉነህ ብርጌድ ህዝብ ግንኙነት ፋኖ ሄኖክ አሸብር አስታውቋል። በተያያዘ ዜና የአፋጎ ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ታላቅ ጀብዱ ፈጸመ። የቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር የበረኛው ጀብላ ሙተራ ብርጌድ ደብረ ማርቆስ ከተማ በመግባት ዳሊጋው ዮሐንስ ቤተ ክርስቲያን ስር በሽጎ የነበረውን የአረመኔ ሰራዊት ገረድ የሆነው ሚሊሻና ፖሊስን በተኛበት በመድረስ ዋርድያውን ካፈኑ በኋላ መብረቃዊ ጥቃት ፈጽሞ በርካቶችን ደምስሷል። በኦፕሬሽኑ ከምሽጉ ላይ የነበሩ ሙሉ በሙሉ የተደመሰሱ ሲሆን እስካሁን በደረሰን መረጃ 22 ሆዳም የሚሊሻና የፖሊስ ሰራዊት አባላት አስክሬን መነሳቱንና ሁለቱ ደግሞ በሕክምና ቦታ መሞታቸው ታውቋል። የተከበራችሁና የተወደዳችሁ የጎርጎራ ቲቪ አድማጭ ተመልካቾቻችን፣ ዝግጅታችን አሁንም እንደቀጠለ ነው። እያዳመጣችሁት የምትገኙት ዜና ጎርጎራ ነው። በተቀጣጠለው የህልውና ተጋድሎ ዙሪያ አርበኛ አስረስ ማረ ዳምጤ ዛሬ ያስተላለፉትን መልእክት እንደሚከተለው አቀርብላችኋለሁ። ሁሉም ነገር በታቀደለት መንገድ ይሄዳል። ነገሩ ቀልድ አይደለም፣ ትግል ነው። ለዛውም ሰነፍ ሊቃን ዳር ሁነው ጸጉር ከመሰንጠቅ በስተቀር አንዳች አስተዋጽኦ የማያደርጉበት ትግል፣ አማራው ካለው አቅም በጣም በጥቂቶች ትከሻ ላይ የወደቀ ትግል ግን ደግሞ ተአምር እየተመዘገበበት ያለ ትግል፣ የብልጽግና ካድሬ ሙሉ በሙሉ በአገዛዙ ላይ ተስፋ የቆረጠበት ውጤታማ ትግል። ተልኳችን ድርብ ድርብርብ ነው። እንዋጋለን፣ ሎጂስቲክ እናስፈልጋለን፣ ህዝብ እናስተዳድራለን፣ ኃይል እንገነባለን፣ ዲፕሎማሲ እንሰራለን፣ እናሰለጥናለን፣ እንሰለጥናለን። ወታደራዊ አቅምና በፖለቲካ ግንዛቤ በልኩ ተካና አመራርና ታጋይ ለመፍጠር ዘወትር እንሰራለን። በአንድ ጎን ውጊያ፣ በሌላ ጎን የተጠናከረ ስልጠና ይቀጥላል። አረመኔው አገዛዝ ዘበኛ የሆነውን አረመኔ ሰራዊት እንደ ዱቄት የሚበትኑ ፋኖች ሁሌም ይዘጋጃሉ። የዚህ ቅብብሎሽ አካል የሆኑት ሰራዊት አባላት የሁለተኛ ተፈራ ዳምጤ ክፍለ ጦር መዝገቡ ዋለልኝ ብርጌድ ዛሬ ሐምሌ 13 ቀን 2017 ዓመተ ምህረት በድምቀት አስመርቋል። ይህ የአርበኛው ዕለታዊ መልእክት ነው። በመጨረሻም ዶክተር ደብረ ጽዮንን ገብረ ሚካኤልን ጨምሮ 12 ሰዎች እገዳ ተጣለባቸው። የተከበራችሁና የተወደዳችሁ የጎርጎራ ቲቪ አድማጭ ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች የእስካሁኖቹ ነበሩ። በቀጣይ የጎርጎራ ዜና ፕሮግራም መልሰን እስከምንገናኝ ጤና ይስጥልን።